ውድና የተከበራችሁ የኖቭ ኤንድ ዋቢ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን አለን። እኛ በጣም ደህና ነን። ትላንት አንድ ቪዲዮ ለቅቄ ነበረ። ዛሬ ደግሞ የሚገርም ዜና ነው የሰማሁት። የሚገርም ዜና። ምን ሆናችኋል እናንተ የሀገሬ ልጆች? ምን ሆናችኋል እናንተ ድንቅ ልጆች? እናንተ በጣም ብዙ ነገር ከእናንተ የሚጠበቅ ሰዎች ምን እየሆናችሁ? በጣም ብዙውን ጊዜ የማየው ችግር አለ። እጅግ በጣም ብዙውን ጊዜ ሰዎች ላይ የሚስተዋል ችግር አለ። ያለ ማደግ ችግር፣ ያለ ማስተዋል ችግር፣ ለውጥ ተኮር ያልሆነ እንቅስቃሴ አያለሁ። Especially አሁን በጣም በምወዳቸው ሰዎች መካከል እየሆነ ያለ የገበና ጉዳይ፣ የጓዳን በአደባባይ የማውጣት ብልግና ልበለው ምን ልበል፣ በጣም በጣም ነው የምወዳቸው። ግን ጭራሽ ሰው ሲጣላ ለምንድን ነው ገበናውን የሚያወጣ? ጓደኝነት ማለት በራሱ አንድ ቀን አብሮ መብላት፣ አንድ ቀን አብሮ መጠጣት ማለት በራሱ ምን ማለት ነው? Guys ትርጉም አለው እኮ። ትርጉሙን እንትን አትበሉት፣ አታንከላውሱት። ትርጉም አለው እንዴ። አንድ ቀን በአንድ ሰዓት አብሮ መብላት፣ በአንድ ሳህን አብሮ መብላት ማለት እጅግ በጣም ከፍተኛ እስከ ህይወት ፍጻሜ ድረስ የማይፈታና የማይቋረጥ ቁርኝትን ነው የሚፈጥረው። ሂዱ ታሪክ ወደኋላ አንብቡ፣ ወደኋላ ጠይቁ፣ ትልልቅ ሰዎችን ጠይቁ፣ የሃይማኖት አባቶችን ጠይቁ። እስኪ እናንተን ያስተማሯችሁን አስተማሪዎች፣ የታላላቆቻችሁን አባቶቻችሁን፣ አያቶቻችሁን ጠይቁ እስኪ። እንዴ ሰው አብሮ ከበላ በኋላ ወደኋላ መመለስ የሚባል ታሪክ የሌለው ትርጉም ነው ያለው። እጅግ በጣም አስገራሚ ትርጉም ነው ያለው። አይደለም እጅግ በጣም ልብ ለልብ ተዋውቆ አብሮ ቀናት፣ ሳምንታት ምናምን ኖሮ አይደለም። አንድ ቀን አብሮ መብላት እጅግ በጣም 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 ትልቅ value አለው guys። ማንም ሰው ማንም ሁኑ ዛሬ ያላችሁ ጓደኛ የመሆን ቃል ኪዳኑ ራሱ ሚስጥሩን እንደ ሚስጥራችሁ ገበናውን እንደ ገበናችሁ ይዛችሁ ለመዝለቅ የገባችሁት ቃል ኪዳን ማለት ነው። ጓደኝነት ማለት ያ ነው። ጓደኝነት ማለት ይሄ እኛ ከምናስበው እጅግ በጣም ይጠቅማል ከምንለው ህይወት ይበልጣል። ከኛ ከምንኖረው ህይወት ይበልጣል። ለጓደኝነት የሚከፈል ዋጋ ቢኖር አንድ ነው፣ እሱም ህይወት ነው። የጓደኝነትን value አታሳጡት። ጓደኛ ትሆናላችሁ። ከዛ የሆነ ሰዓት ላይ ቅራኔ ሲፈጸም በፊት ብቻችሁን የያዛችሁትን ሚስጥር በአጠቃላይ ለክፉም ለደጉም ለጠላትም ለወዳጅም አውጥታችሁ ታሰጡታላችሁ። Why ተገቢ ነው ወይ? ምንድን ነው የሚጨምርላችሁ? ሲጀመር ስብዕናችሁን ያበላሻል። ሲጀመር ለእናንተ በሰዎች ዘንድ ያላችሁን image ያበላሻል። እንዴ እኔ ስም መጥራት አልፈልግም፣ ስም መጥራት አልፈልግም፣ ግን በጣም ነበረ እማከብራችሁ። ቪዲዮዎቻችሁ አልፈውኝ አያውቁም። በጣም በጣም እንዴ ለሚ በጣም እማከብርሽ ገና ከመጀመሪያው በስደት እያለሽ ጀምሮ አብረን live ላይ በጣም ብዙ የምናወራ በጣም ብዙ የሚገራርሙ ስብዕና ያለሽ ሰው ነሽ እስከማውቀው እስከሚገባኝ። ሰዎች ብዙ ሊያወሩ ይችላሉ። Of course በሚሰራ ሰው በጣም ብዙ ይወራል። አንተም ደግሞ አላቅም፣ አንተም የምትገርም ልጅ ነህ። በጣም አሪፍ እንቅስቃሴ እያደረግክ ነበር። ጥሩ ነገር ነበር የነበረው right። ግን አልፎ ወደ ስብዕና መዝቀጥ፣ አልፎ ወደ ስብዕና ጥላሸትነት መሄድ በራሱ ምንድነው? ከናንተ እኮ የሚማሩ እናንተን ሞዴል ያደረጉ ብዙ ሰዎች አሉ። Right? እናንተን የሚጠብቁ ብዙ ሰዎች አሉ። ይሄ ነገር ለእናንተ ብቻ አይደለም፣ በጣም ለብዙዎቻችን፣ በጣም ለብዙዎቻችን የጓደኝነት ትርጉም የቤተሰብነት ትርጉም ሳይገባን ቤተሰብ የምንመሰርት ጓደኛ የምንይዝ በጣም ብዙዎች ነን። ልክ እንደ pack out አይደለም ትርጉሙ እኮ ጓደኝነት። ጓደኝነት ማለት አንዴ ጓደኛ ከሆንክ በኋላ አንተ ለሱ፣ እሱ ለአንተ፣ አንቺ ለሷ፣ እሷ ለአንቺ cover የመሆን፣ ጋሻ የመሆን ጥበብ ማለት ነው። እግዚአብሔር ህብረትን ሲገልጸው ህብረት የማይቋረጥ፣ አቅሙ ደግሞ ምንንም ነገር የሚያሸንፍ ማለት ነው። ህብረት ማለት በዛ ህብረት ውስጥ ያለውን ደካማ ጎን እያጠፉ፣ እያረሙ፣ በጠንካራ ጎኑ እያሻሻሉ መቀጠል ማለት ነው። ህብረት ማለት ትርጉሙ ከፍተኛ ነው። ህብረት ማለት እኛ እንደዚህ ትንሽ አድርገን የምንሸቃቅጠው አይነት ትርጉም አይደለም ያለው guys። ጓደኝነት እጅግ በጣም የሚገርም፣ ጓደኝነት ከስሜት ያለፈ ነው። ከነገሮች፣ ከሁኔታዎች፣ ካለን ነገር ያለፈ ነው። ሰው ደግሞ ያደረገውን ነገር ሲጀመር እኔ ለጓደኛዬ እንደ ያደረኩለት ይሄ በጣም ከባድ ከባድ የስነ ልቦና ውድቀት ነው። እኔ እንደዚህ ያደረግኳት፣ እኔ እንደዚህ ነው፣ በጣም ከፍተኛ የስነ ልቦና ውድቀት ነው። Somebody ሊያወራ ይችላል ስለእናንተ፣ somebody የሆነ ነገር happen ሊያደርግ ይችላል። ግን በሚያወራውና በሚሰራው ሰውዬ መካከል ውጤታማ የሚሆነው ወይም የሚታየው ውጤቱ ፍሬ የሚታየው የትኛው ላይ ነው? የሚሰራው ላይ ነው። ሰው ያውራ ችግር የለውም ስለእናንተ ምንም ነገር ያውራ። እናንተ ውስጥ ያለው ነገር ግን ወሳኝነት አለው ለነገርየው። በጣም ብዙ ሰው ብዙ ቪዲዮ ሲሰራ እኔ አንድም ቀን ቪዲዮ አልሰራውም፣ ምክንያቱም ህብረታችሁ ደስ ይል ስለነበር። አሁን ግን የህብረትን ስም ስላደፈረሳችሁ እኔ ደግሞ ህብረት የሚባለው ታሪክ በትክክል የገባኝ ሰው ስለሆንኩኝ ለእናንተም ለሌሎችም ሰዎች ትምህርት እንዲሆን ነው ይሄንን ነገር የምናገር። ህብረት ማለት አንድን ሰው ከጎዶሎነት ወደ ሙሉነት የሚያመጣ፣ እዚህ ምድር ላይ የሌለን ስሜት እንዲሰማን የሚያደርግ፣ የትኛውም አይነት ችግር fight ሊያደርገውና ሊያሸንፈው የማይችል ስብዕና ማለት ነው ጓደኝነት ማለት። ስለ ህብረትና ስለ ጓደኝነት ያልገባችሁ ሰዎች አንድ መከላከያ ሰራዊት ወይም አንድ ወታደር ወይም አንድ military አስቁማችሁ ጓደኝነት ምንድን ነው ብላችሁ ጠይቁት፣ ይነግራችኋል ጓደኝነት ምን እንደሆነ። ሁለተኛ ጓደኝነት ዋጋው ስንት ነው ብላችሁ ጠይቁት። እሱ ለጓደኛው የከፈለውን ዋጋ ይነግራችኋል። በጣም ነው የገረመኝ፣ በጣም ነው የደበረኝ ማለት ነው። እንዲህ መሆን የለበትም። ለሚ አንቺም ብትሆኚ ቢያንስ ከሱ በብዙ አቅም ትበልጫለሽ ብዬ አስባለሁ። በአስተሳሰብ፣ በስብዕና፣ ባለው ነገር በአጠቃላይ ምንም ይሁን አንቺ ያንን ነገር ማውራት አልነበረብሽም በፍጹም። በእርግጥ ሰው ፍጹም ሊሆን አይችልም፣ ግን just አንድ ነገር ማውራት ብፈልግ እኔ ስለ አንቺ በጣም ብዙ ሰዎች ሲያወሩ አንቺ እየሰራሽ ውጤታማ የምትሆኚው አንቺ ነሽ። Right? በጣም ብዙ ሰው ብዙ ነገር ሊያወራ ይችላል። እኔን ጨምሮ በጣም ብዙ አይነት ነገር ሊናፈስ ይችላል። ግን ወሬ የስኬትሽ ማስቆሚያ ነው፣ እንቅፋት ነው። ወሬ የልብሽን ንጽህና የሚረብሽ፣ ስብዕናሽን የሚያበላሽ ነው። ይሄ ነገር ለእናንተ ብቻ አይደለም፣ በምድር ላይ ያላችሁ ሰዎች especially ኢትዮጵያውያን፣ ይሄ ነገር ያለው ኢትዮጵያውያን ጋር በጣም ብዙ ጓደኞች አሉኝ። በጣም ብዙ nationality different የሆኑ በጣም የብዙ ሀገር ዜጎች አሉኝ ጓደኞች። ግን ጓደኛውን ሲጣላ የጓደኛውን ሚስጥር አውጥቶ መንገድ ላይ የሚያሰጣ በብዛት ያየሁት የዚህን ዘመን ኢትዮጵያዊ ወጣት ትውልድ ብቻ ነው። የእውነት ማለት ነው። ሁሉም ሚስጥሩን ቀብሮ ነው። ጓደኝነቱን ቢጣላ እንኳን ቢለያይ እንኳን ጓደኝነቱን አክብሮ ነው የሚለያየው። በስመ አብ። እኔ እንደዚህ ነገር ከማልጠብቀው ሰው እንደዚህ ሲሆን ትንሽ ይረብሸኛል። በጣም ነው የሚረብሸኝ። መልስ ሲጀመር በሚዲያ መልስ መሰጣጣት በራሱ ለነገሩ ያለንን ነገር ነው የሚያሳይ። ከዚህ በፊት የሆነ ቪዲዮ ሰርቼ ነበር።
በመና ጉዳይ ስለ አብርሽ የቄራው አንዴ ነው የሰራሁት፣ አልመለስኩም፣ ምላሽ አልሰጠውም። ተመልሼ ቪዲዮ ተሰርቶብኛል ከዚህ በፊት። ለምንድን ነው ምላሽ ያልሰጠሁት? Just እኔ ምንም ቢወራ እኔ ራሴን ስብዕናዬን ስለማውቀው መንገዴን እንዲያቋርጠኝ አልፈልግም፣ ውስጤን እንዲረብሸኝ አልፈልግም። ምክንያቱም እራሱ ነገርየው ልብን የሚያቆሽሽ ችግር ስለሆነ ማለት ነው። ራሱ ነገርየው ልብን የሚያቆሽሽ ነው። በቃ ማለት just እኔ ስራዬን እሰራለሁ፣ ሰው ያወራል ያወራል። እንደዛ ነው ማለት ያለብሽ። ከአንቺ ብዙ ነው የሚጠብቀው፣ አንቺን የሚከተሉ ብዙ ነው ያሉት። Especially ደግሞ ይህንን ነገር ማመዛዘን የማይችሉ እኛን በተለይ በሚዲያ ላይ እኛን የሚከተሉ teenager ኦች አሉ። የነሱን አእምሮ እስከ ማበላሸት ነው። ይሄ ነገር ትክክል ነው ስለሚወድሽ ስለምንወድሽ ትክክል ነው ብለን ልንወስደው የምናመዛዝን እናመዛዝናለን። ያልሆነ ግን ነገሩን በደፈና የሚወስድ ደግሞ ብዙ አለ። ስለዚህ ለነሱ መጠንቀቁ የተሻለ ነው። በጣም ትልቅ ደረጃ ላይ ከሚደርሱ ሰዎች መካከል አንዷ ነሽ። እየሆነ ያለው በህይወትሽ እየተፈጸመ ያለው ነገር ሁሉ ምርጥ ነው። ግን ምርጡን ምርጥ ብሎ የማድነቅ ልማድ የለንም ብዙዎቻችን። ስለዚህ ብዙ ነገር እንላለን። ያንን አንቺ ንቀሽ ዝም ብለሽ ብትሄጂ ውጤታማ የምትሆኚው believe or not you አንቺ ሆነሽ። አሁን እኔ ልነቅፋችሁ ምናምን አይደለም የመጣሁት። ይሄ ነገር ከተፈጠረ አይቀር ለሌሎቹም ትምህርት ይሆናል ብዬ ስላሰብኩኝ። ስለዚህ የተከበራችሁ የቅድስቲቱ ሀገር የኢትዮጵያ ልጆች ሆይ ሚዲያ ትልቅ ጉልበት አለው። ስለዚህ እባካችሁ ልባችሁ ላይ ያለውን ፍቅር፣ የእርስ በርስ ናፍቆት፣ የእርስ በርስ ፍላጎት፣ መተሳሰብ ይሄንን አታጥፉት ከልባችሁ ላይ። ምክንያቱም በተቀየማችሁ ቁጥር በተናደዳችሁ ቁጥር ስለ ሌላኛው ወንድማችሁ ስለ ሌላኛው እህታችሁ ጥሩ ያልሆነ ነገር ነው ልባችሁ ላይ የሚመዘገበው እና ትኩረት ስጡት። ጓደኝነት ዋጋ አለው የሚለው ነገር በደንብ ይሰመርበት። ጓደኝነት ማለት እስከ ሞት ነው፣ ከዛም በላይ ነው። That's why እናንተን ለማያውቋችሁ እናንተን በቅጡ እንኳን ላላዩአችሁ ለናንተ ደህንነት ብለው ለናንተ ህይወት ብለው ጠረፍ ላይ ስንቶቹ ናቸው ህይወታቸውን የሚከፍሉት ለናንተ። ሌላውን ተውት፣ ሌላውን ተውት። ለናንተ ውድ ህይወቱን የከፈለው ክርስቶስስ አለ አይደል? ስንጠላ የሆነን ሰው ስንጠላ እዛ ሰው ላይ invest የተደረገ ጉዳይ አለ። እዛ ሰው ላይ የሆነ ነገር ተከፍሎ ህይወት ተከፍሎለታል። ማንኛውንም ሰው ከምንም ነገር ጋር ብታያይዙት የተከፈለበት ነው። እናት አባቱ ከፍለውበታል። ዘመዶቹ በዙሪያው ያሉት አካባቢው ላይ ያሉት ሰዎች እስኪያድግ ከፍለውበታል። ከመወለዱ በፊት ክርስቶስ ደሙን ከፍሎለታል። አሁን ላለነው ደግሞ ብዙዎቹ ህይወታቸውን ገብረዋል። ለማ? ለኛ ነፃነት፣ ለኛ ደህንነት፣ እኛ በፍቅር በሰላም በአንድነት እንድንኖር፣ እኛ የነገሮች ትርጉም በትክክል እንዲገባ። ብዙ ማለት አልፈልግም። ብቻ እንደዚህ አይነት ነገር value ያሳጣል፣ የኛንም value ያሳጣል፣ እኛ ላደረግነውም relationship የ relationship ኡን value ያሳጣል። ለዛ ነው የመጣሁት። ካጠፋው ይቅርታ። ነገር ግን ይሄ ነገር ስርዓቱ ይሄ የድሮ የኢትዮጵያዊ ኢትዮጵያዊ ተብሎ የተሰየመው ስርዓት፣ ባህል፣ ወግ ፈር ባንወጣ በጣም ጥሩ ባህል ነው ያለን። ከጎጂዎች ውጪ በጣም ቆንጆ ቆንጆ ስርዓቶች፣ ቆንጆ ነገር አለን እኛ ኢትዮጵያውያን ኢትዮጵያውያን በመሆናችን ብቻ። እኛ እናት አባቶቻችን ያስተማሩን ስርዓት፣ ወግ አለ፣ ክብር አለ። ያንን ክብር ማለፍ የለብንም። ቀይ መስመር መዝለል የለብንም። አመሰግናለሁ። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ቸር ያቆያል።
Panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the band. Legacies.